በኢትዮጵያ እየተከሰቱ ባሉ እንደ ግጭት፣ ጦርነትና መፈናቀል ያሉ ወቅታዊ ችግሮች ሳቢያ የሚከተለውን የአእምሮ ጤና መቃወስ ለማቃለልና ችግሩንም ከመሰረቱ ለማረም በሁሉም ዘርፍ ያሉ አካላት በትብብር እንዲሰሩ ተጠይቋል። ይህ የተጠየቀው የኢትዮጵያ የአእምሮ ሕክምና ማህበር ዓመታዊ ጉባኤውን ባካሄደበት ወቅት ሲሆን፣ በጉባኤው ሀገራችን ያለችበትን አስጨናቂ ሁኔታ መነሻ ያደረጉ የስነ ልቦናና የስነ አእምሮ ጉዳቶች ተነስተውም ተመክሮባቸዋል። በዚህ የሰላም ሚኒስቴርን ጨምሮ ጉዳዩ የሚያገባቸው አካላት በተገኙበት በተደረገው ምክክር ላይም በሀገራችን እዚህም እዚያም የሚታዩ የሰዎች ግድያን ጨምሮ ሌሎችም ተጓዳኝ ችግሮች በሰዎች ላይ የሚያስከትሉትን የአእምሮ ጤና መቃወስ ወይም ደግሞ በሕክምና አጠራሩ ትራውማን ለመከላከል ሁሉም በያገባኛል ስሜት እንዲሰራ ጥሪ ቀርቧል። በዚሁ መድረክም እንደ ጦርነት፣ ድህነት፣ የስራ አጥነትንና የመሳሰሉትን በሀገራችን የሚስተዋሉ ችግሮችን ለአእምሮ ጤና ችግር መነሻ መንስኤዎች ናቸው ተብለው መገለጻቸውን አዲስ ነገር ሰምቷል። በቀሪዎቹ የበልግ ቀናት ወቅት በኢትዮጵያ ከባድ ዝናብና ቅጽበታዊ ጎርፍ ሊደርስ እንደሚችል የብሔራዊ ሜትሮሎጂ ኤጀንሲ አስታውቋል። በኢትዮጵያ በቀጣዮቹ ቀሪ የበልግ ቀናት በሰሜን ምስራቅ፣ ምስራቅ፣ በመካከለኛውና በደቡብ የሀገሪቱ አካባቢዎች በሚኖረው መደበኛና ከመደበኛው በላይ ዝናብ ቅጽበታዊ ጎርፍ ሊከሰት እንደሚችል እንዲሁም ደግሞ በቀጣይ ግንቦት ወር እስካሁን የነበረው ዝናብ በአንጻራዊ ሁኔታ የመጠናከር ሁኔታ እንደሚኖረው ኤጀንሲው ገልጿል። በምስራቅና በመካከለኛው የአገሪቱ ክፍል ጠንካራ ዝናብ እንደሚስተዋል፣ ይህም በደቡባዊ አጋማሽ እንደሚስፋፋና በመጠን ረገድም ከቀላል እስከ ከባድ ዝናብ ሊኖር እንደሚችል ተጠቁሞ በእነዚህ አካባቢዎች የሚኖረው ሕብረተሰብ ሊከሰት ከሚችለው የከባድ ዝናብ ቅጽበታዊ ጎርፍ ራሱንና ንብረቱን ሊጠብቅ እንደሚገባም ተነግሯል። ከዚህ ቀደም በድሬዳዋ የተከሰተው ጎርፍ በቅድመ ትንበያ ተገልጾ እንደነበረና በዚህ ወርም በቀጣይ ሊደርሱ የሚችሉ ክስተቶችን ማመልከቱን ያስታወሰው ኤጀንሲው በትንበያው መሰረት አሁን እየተስተዋለ ያለው ዝናብ ዘግይቶ ቢመጣም ያለ ወቅቱ የመጣ እንዳልሆነና በግንቦት ወርም በምስራቅና ምዕራብ ሐረርጌ የድሬዳዋ ከተማን ጨምሮ ከባድ መጠን ያለው ዝናብ ሊኖር እንደሚችል በወርሃዊ ቅድመ ትንበያ መቀመጡም ተጠቁሟል። ኤጀንሲው እንዳስታወቀው በቀጣይ በኦሮሚያ ክልል በምዕራብና በምስራቅ ሐረርጌ፣ ጅማ፣ አርሲ፣ ባሌና ጉጂ፣ ሸዋና አዲስ አበባ መደበኛና ከመደበኛ በላይ ዝናብ ሊኖራቸው እንደሚችል እንዲሁም በአማራ ክልል ሰሜን ወሎ፣ ሰሜን ሸዋ እንዲሁም ደግሞ ምስራቅ ጎጃም፣ የአፋር ክልል ዞን 3 እና ዞን 5 እንዲሁም ደግሞ በትግራይ ክልል የምስራቅና የደቡብ ዞኖች ተመሳሳይ የአየር ንብረት ሊኖራቸው እንደሚችል ማመልከቱንም የኢትዮጵያ ፕሬስ ድርጅት ዘግቧል።